እንደ እርሱ ያለ ስለ ኑሯችሁ ማንም የለኝምና፣ ሁላችሁም አንብቡ። ማንም የለኝምና ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከእኔ ጋር ሆኖ ለወንጌል ሐዋርያው ጳውሎስ እንደተፈተነ በመከራ ውስጥ፣ እንደተፈተነ በችግር ውስጥ፣ ጢሞቴዎስም ደግሞ ልክ እንደዚሁ ምን ያለ ነበር? የተፈተነ ነበር። ሲጻፍ ጢሞቴዎስ ከሐዋርያው ከቅዱስ ጳውሎስ ጋር አብሮ በዚያ በሮም ነበር። ይህንን ፊልጵስዩስ ምዕራፍ 1 ቁጥር 1 ላይ ስናነብ የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በማለት ይናገራል። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ። ስለዚህ ሐዋርያው ጳውሎስ በመከራ ውስጥ እንዳለፈ ብዙ ጊዜ እንዳለ ጀምሮ ስናነብ ብዙ ጊዜ በመንገድ ሄድሁ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባሕር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት፣ በራብና በጥም፣ ብዙ ጊዜም በመጦም፣ በብርድና በራቁትነት ነበር። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ አሳብ ነው ይላል። ልብ በሉ፣ ሐዋርያ ጳውሎስ በብዙ ነገር ተፈትኗል። የቀረውንም ሳልቆጥር በማለት ነው የሚያቆም። የቀረውን ሳልቆጥር። ስለዚህ አሁን ከዘረዘረው ነገር የቀረም አለ፣ ያልተነገረ፣ ያልተወራ፣ ያልተገለጠ። ሐዋርያው ጳውሎስ የክርስቶስ ባሪያ እንደሆነ በመከራ ውስጥ እንዳለፈ ጢሞቴዎስም እንዲሁ የክርስቶስ ባሪያ ሆኖ ተፈትኗል። ይህን ነው ሐዋርያው እየተናገረ ያለ። ስለ እናንተ ኑሮ ይጨነቃል። እርሱም ለሌሎቹ የራሱን ነገር፣ የራሱን ክብር፣ የራሱን ጥቅም፣ የራሱን ከፍታ አይደለም የሚፈልገው፣ የክርስቶስን ክብር፣ ለእርሱ የሚመጣውን ምስጋና፣ የክርስቶስን ከፍ ከፍ ማለት፣ የክርስቶስን ሐሳብ መገለጥ፣ የክርስቶስን ይፈልጋል። ሁሉ ግን የራሳቸውን ይፈልጋሉ፣ የክርስቶስ ኢየሱስን አይደለም። ነገር ግን እርሱ ልክ ልጅ አባቱን እንደሚያገለግል፣ የተወደደ ልጅ፣ እውነተኛ ልጅ ለአባቱ ዝቅ ብሎ እንደሚያገለግል እርሱ ከእኔ ጋር በመሆን ክርስቶስን አገልግሏል። እኔን አገልግሏል። እንዳገለገለ፣ እንደሚያገለግል፣ ወንጌል እንዳገለገለ የሥጋ ሐሳብ አይደለም ያገለገለው። ቤተሰቦቼ፣ አብሮ ይሰፋ ነበር አይደለም ያለው፣ አብሮ ወንጌል ይሰብክ ነበር ነው። ጢሞቴዎስ ሐዋርያ ጳውሎስን ያገለግል የነበረው ለወንጌል ነው እንጂ ድንኳን መስፋት አልነበረም። ይህንን ቢያገለግለው ምንም ማለት አይደለም ቤተሰቦቼ። ነገር ግን ጢሞቴዎስ አገለገለ እያለ ያለው ከወንጌል ጋር በተያያዘ ነው። ከምድራዊ ነገር፣ ከኃላፊ ነገር፣ ከጊዜያዊ ነገር ጋር የተያያዘ ነው። ከእኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። እንግዲህ እንዴት እንደምሆን ባየው ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁ። ራሴ ደግሞ ግን ፈጥኜ እንድመጣ በጌታ ታምኛለሁ። በጌታ ምን ብያለሁ? ታምኛለሁ። ምክንያቱም ሐዋርያው ያለው በእስር ቤት ነው። ሐዋርያው ያለው በመከራ ውስጥ ነው ቤተሰቦቼ። ስለዚህ በጌታ ታምናለህ። ቀጣዩ ሐዋርያው አያውቅም። ቀጥሎ ምን እንደሚሆን ለሐዋርያው የተገለጠ አይደለም። ሐዋርያው አሁን ያለበትን ሁኔታ ያውቃል። ነገር ግን ክርስቶስ በእርሱ ጉዳይ፣ በእያንዳንዱ ጉዳይ ላይ ዋስትና እንደሆነ ያምናል፣ ያውቃል። ስለዚህ በጌታ ታምኛለሁ። እኔ ፈጥኜ እንደምመጣ፣ አሁን ካለሁበት ችግር እንደምወጣ፣ አሁን ከገጠመኝ ስቃይ ሁኔታ ውስጥ እንዳላችሁ ደግሞ መጥቶ ይመለከታል፣ ይጎበኛችኋል።
ቤተሰቦቼ፣ ስለ ሌላው ክርስቲያን፣ ስለ ሌሎች ምዕመናን ሕይወትና ኑሮ መጨነቅ፣
እነርሱ ያሉበትን ሁኔታ መመልከት፣ ማየት፣ መጎብኘት ይህ በጣም የተገባ ነው።
ብዙ ጊዜ ሰው ሲታመም እንጠያየቃለን። ብዙ ሰው ሰው ስለታመመ ይጠያየቃል።
በሌላ በሌላ ማህበራዊ ጉዳይ ይጠያየቃል።
እስቲ በእውነት እጃችሁን አሳዩ። መንፈሳዊ ሕይወት እንዴት ነው ብላችሁ ሄዳችሁ የጠየቃችሁት ሰው እስቲ እጃችሁ።
ሰው ታሞ ጠይቃችሁ፣ ሰው ሞቶበት ጠይቃችሁ ይሆናል። ግን ከመንፈሳዊ ሕይወት ርቋል። መንፈሳዊ በሽታ ውስጥ ነው ያለው። እግዚአብሔርን ትቷል ብላችሁ
ጠይቃችሁ የምታውቁት ሰው አለ? ቤተሰቦች፣
ይህንን እኮ ዓለማውያንም ያደርጉታል። ይህንን እኮ ያላመኑትም ያደርጉታል።
ሰው ሲታመም ሆስፒታል ሄዶ መጠየቅ አይገባም እያልን አይደለም።
ሰው የገዛ ወገኑን ቀብሮ ሐዘን ሲቀመጥ መጠየቅ አይገባም እያልን አይደለም፣
ይገባል።
እንደውም እንደ ክርስቲያን ካዘኑ ጋር ማዘን
ቅድሚያ ላመኑት የተባለ ቢሆንም
ነገር ግን ያላመነ ቢሆን ከሰው ሁሉ ጋር በሰላም ኑሩ ስለተባለ
ቤተሰቦቼ ካዘነው ጋር ማዘን፣
የተቸገረውን ችግር መካፈል፣ የታሰሩትን እንደ ታሰሩ ሆኖ ራስን በመቁጠር የእነሱን መከራ መካፈል
የተገባ ነው። ነገር ግን ቤተሰቦቼ
ሰው መንፈሳዊ በሽታ ውስጥ ነው ያለው። ሰው መንፈሳዊ ችግር ውስጥ ነው ያለው።
ስለዚህ ልጠይቀው ይገባል፣ ላየው ይገባል፣
ላየው ይገባል፣ ልጎበኘው ይገባል። ምን አይነት ሁኔታ ውስጥ ነው ያለው
ብላችሁ ታውቃላችሁ? እግዚአብሔር በዚህ በኩል ደግሞ ነገሮችን ማየት እንድንችል ብርሃኑን ያምጣ።
ቤተሰቦቼ፣ ሌላው በክርስትና ሕይወቱ በመንፈሳዊ ሕይወት ምን አይነት ሁኔታ ውስጥ ነው ያለው?
አሁን ሐዋርያው ጳውሎስ የፊልጵስዩስ ማኅበረ ምዕመናንን አገልግሏቸዋል። በፊልጵስዩስ በመቄዶንያ አብያተ ክርስቲያናት አሉ።
አሁን ደግሞ ጢሞቴዎስን ሊልከው ነው። ምን
እንዲያያቸው፣ እንዲጎበኛቸው፣
የሚበረታቱበት ነገር ካለ እንዲያበረታታ።
እግዚአብሔር ማስተዋል ያብዛል። ሄዶ እንጀራቸውን እንዲበላ ገንዘባቸውን እንዲሰበስብ አይደለም፣ ሕይወታቸውን እንዲያይ፣ እንዲጎበኛቸው፣ እንዲጠይቃቸው፣ እንዲያበረታቸው፣
በመንፈሳዊ ሕይወት እንዲያጠነክራቸው፣ ያሉበትን ሁኔታ በትክክል እንዲያይ፣
መንፈሳዊ እድገታቸውን እንዲፈትሽ። ደግሞ በኋላ ምዕራፍ 3 ላይ እንደምናየው በምዕራፍ 3 ጥናታችን
ውሾች የተባሉ፣ ክፉ ሰራተኞች የተባሉ አንዳንድ የስህተት የሆነ ትምህርት በማምጣት ያውልኩ ስለነበረ ልክ ሐዋርያው ጳውሎስ ጢሞቴዎስን በኤፌሶን ይቀመጥ ዘንድ እንደለመነው በአንደኛ ጢሞቴዎስ ምዕራፍ 1 ውስጥ በኤፌሶን ትቀመጥ ዘንድ ለመንኩ፣ ወደ ስህተት ትምህርት ፈቅ እንዳይሉ፣ ወደ ትውልዶች ታሪክ ለዚህ ዓለም ከሚመች ከንቱ ወለፍለፍ እንዲጠበቁ ታስተምር ዘንድ ትገስጽ ዘንድ ሐሰተኛ አስተማሪዎችን ትገስጻቸው ዘንድ በእግዚአብሔር ጸጋ ትጋፈጣቸው ዘንድ
በኤፌሶን ትቀመጥ ዘንድ ለመንኩ እንዳለው አሁን ደግሞ ወደ ፊልጵስዩስ ሊልከው ነው። ያሉበትን ሁኔታ እንዲያዩ።
ቤተሰቦቼ፣ በመጀመሪያዊቱ ቤተ ክርስቲያን አገልግሎት ሁለት አይነት መንገድ ነበረው። መጽሐፍ ቅዱሱ እንደሚነግረን የመጀመሪያው በአካል ተገኝቶ ማስተማር፣ በአካል ተገኝቶ ማበረታታት፣ በአካል ተገኝቶ ማነጽ፣ ማሳደግ።
ይሄ መጀመሪያ።
ሁለተኛው ደግሞ ከእነሱ ጋር አብረው የሚያገለግሉትን በመላክ እንዲጎበኟቸው፣ ይሄ ደግሞ ካልሆነ መልእክት በመጻፍ በመልእክት አማካኝነት የማበርታት፣ የማጽናት፣
የማሳደግ ስራ ይሰራል። አሁን ግን ጢሞቴዎስ ከሚላክበት ከጢሞቴዎስ መላክ ጋር በተያያዘ
የሐዋርያት ሥራ ምዕራፍ 15 ከቁጥር 36 ጀምሮ ያለውን እናነባለን። የሐዋርያት ሥራ ምዕራፍ 15 ከቁጥር 36 ጀምሮ እንደዚህ ይላል። ከጥቂት ቀንም በኋላ ጳውሎስ በርናባስን፣
ጳውሎስ ማንን?
ጳውሎስ ማለት ምን ማለት ነው?
ምን ማለት ነው? ትንሽ አይደል? ታናሽ። በርናባስ ማለት የመጽናናት ልጅ ማለት ነው።
ጳውሎስ በርናባስን ብዙ ጊዜ በተለይ በአሕዛብ ከተሞች የነበረውን የወንጌል አገልግሎት፣ የእግዚአብሔርን ቃል የማድረስ፣ የመስበክ ሥራ
ሐዋርያው ጳውሎስ ከበርናባስ ጋር ነው የሰራው እና አሁን ለበርናባስ እንዲህ ይለዋል፣ ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን
እንጎብኛቸው፣ እንዴት እንዳሉ
እንወቅ አለው ይላል። የእግዚአብሔርን ቃል፣ የጌታን ቃል የሰበክንላቸው ቦታዎች ላይ ተመልሰን ሄደን ምን እንበላቸው?
እንጎብኛቸው። እንደው ዝም ብሎ ሰብኮ፣ ዝም ብሎ አስተምሮ ዘወር ብቻ አልነበረ።
እንደገና ተመልሶ በትክክል እንደሰሙ እንዳመኑ እንደዛው ነው ያሉት።
ችግር ገጥሟቸው ይሆን? እውነቱን ማራከሻ የስህተት ትምህርት ገብቶ ይሆን? ተመልሰን እንጎብኛቸው፣ ተመልሰን እንያቸው፣ ምን አይነት ሁኔታ ውስጥ ነው ያሉት?
ስለዚህ ይሄ የሐዋርያው የጳውሎስ ልማድ ነበረ በደህናው ሰዓት። አሁንም ደግሞ መከራ ውስጥ ሆኖ ይህንን ጉዳይ፣ ይህንን ተግባር ወደ ጎን ተወ
ተወ ወይ ቤተሰቦቼ? አልተወው። በእስር ቤት ሆኖ፣ በመከራ ውስጥ ሆኖ እነሱን ስለመጎብኘት
ጢሞቴዎስን ይልክላቸዋል። እንግዲህ ጢሞቴዎስ ምን ያህል የተሰጠ ሰው እንደነበረ፣ ለክርስቶስ ባሪያ እንደነበረ፣ እውነተኛ አገልጋይ እንደነበረ፣
ለሌሎች የሚጨነቅ፣ ስለ ፊልጵስዩስ ማኅበረ ምዕመናን ሁልጊዜ የሚያስብ፣ ስለ ኑሯቸው የሚያስብ።
ስለ ኑሯቸው ማለት ስለ አስቤዛ ኑሯቸው አይደለም። ምግብ ጎሎ ይሆን፣ የሚበሉት አጥተው ይሆን አይደለም። መጽሐፍ ቅዱስ ስለ መቄዶንያ አብያተ ክርስቲያናት ሲናገር በድህነት ጥልቀት ውስጥ የነበሩ ናቸው ነው።
ይህንን ሁለተኛ ቆሮንቶስ ምዕራፍ 8፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት፣
የምናቸው ብዛት?
የደስታቸው ብዛትና የድህነታቸው ምን? ጥልቅነት። እዩ፣ ቃሉ እንደሚለው በብዙ መከራ ተፈትነው ሳለ
የደስታቸው ብዛት፣ ብዙ መከራ አለባቸው፣ ደስታቸው ግን ምንድን ነው? ብዙ።
ቀጠለና ደግሞ የድህነታቸው ጥልቅነት
የልግስናቸውን ባለጠግነት አብዝቷል ይላል። በጣም ተቃራኒ የሆነ ነገር እዩ። የመከራቸው ብዛት ምንን አምጥቷል? የደስታ ብዛት።
የድህነታቸው ጥልቅነት ምንን አምጥቷል? የልግስና ባለጠግነት።
ይሄ በጣም የሚገርም ነው ቤተሰቦች። ሰው በድህነት ጥልቅነት ውስጥ ሆኖ ግን የልግስና ባለጠግነት፣
የማካፈል፣ የመስጠት፣ የመርዳት።
ዛሬ እያለም እሺ አይልም ማለት ነው።
ዛሬ ደስታው ምቾት ውስጥም ሆኖ እሺ አይልም። ጢሞቴዎስ ይጨነቅ የነበረው ለእንደዚህ አይነት ኑሯቸው አይደለም፣ ለመንፈሳዊ ሕይወታቸው፣ ከእግዚአብሔር ጋር ላላቸው ኅብረት፣ ከክርስቶስ ጋር ስላላቸው አንድነት
ጢሞቴዎስ ይጨነቅ ነበር። ጥሩ። አሁንም አብራችሁ ታነባላችሁ ቀጣዩን ንባብ ፊልጵስዩስ ምዕራፍ 2 ከቁጥር 25 እስከ 30፣ አምስት ቁጥሮች ናቸው። እነዚህን እናነብና እንጨርሳለን።
ነገር ግን ወንድሜንና ከእኔ ጋር አብሮ ሰራተኛ ወታደርም የሚሆነውን የእናንተ ግን መልእክተኛ የሆነውንና የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በግድ አስባለሁ። ሁላችሁን ይናፍቃልና እንደ ታመመም ስለሰማችሁ ይተክዛል።
በእውነት ታሞ ለሞት እንኳ ቀርቦ ነበርና፣ ነገር ግን እግዚአብሔር ማረው። ማን ማረው?
ሐዘን በሐዘን ላይ እንዳይጨምርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። የመጣው ምሕረት ለአፍሮዲጡ ብቻ ሳይሆን ለእኔም ነው። ምክንያቱም ቢሞት የእኔ መከራ ደግሞ እጅግ የከፋ ይሆናል።
አፍሮዲጡ የፊልጵስዩስ ማኅበረ ምዕመናን የሰበሰቡትን ለሐዋርያው የላኩትን ስጦታ ይዞ የመጣ ነው ወደ ሮም።
በእነርሱ መካከል የነበረ
አፍሮዲጡ ማለት መሰጠት ወይም ደግሞ ደስታዬ ማለት ነው። ደስታዬ ማለት አሁን ደስታዬ የምትሉ ሰው ለእናንተ የተሰጠ ማለት ነው።
ስለዚህ አፍሮዲጡ ማለት የተሰጠ ደስታ የሚሆን ማለት ነው። ይሄ አፍሮዲጡ በፊልጵስዩስ ማኅበረ ምዕመናን ዘንድ ነበረ። ከእነሱ የተሰበሰበውን ስጦታ ለሐዋርያው ለጳውሎስ ሊያደርስ ወደ ሮም መጣ። በሮም መጥቶ ከሐዋርያው ጋር አብሮ ያገለግል ነበር።
አገልግሎቱን በተመለከተ ቁጥር 30 ከጌታ ስራ የተነሳ እስከ ሞት ቀርቧልና ይላል። ከማን ስራ የተነሳ? እስቲ በሉ ድገሙ።
ከጌታ ስራ የተነሳ። ስለዚህ የአፍሮዲጡን ሕመም ያመጣው ምንድን ነው? የጌታን ስራ ከመስራት ከመድከም
የተነሳ ታሟል። መታመም ብቻ ሳይሆን ለሞት እንኳን ቀርቦ ነበር። ቤተሰቦቼ፣ ከሰይጣን የሚመጣ ከጠላት የሚመጣ በሽታ አለ። ግን በሽታ ሁሉ ደግሞ ከሰይጣን አይደለም። አፍሮዲጡ ታሟል። የታመመው ኃጢአት ሰርቶ ነው
ነው ወይ? በድሎ ነው? አይደለም።
ሰው ክርስቲያን በመሆኑ አይታመምም የሚል ትምህርት ስህተት።
ብቻ ችግሩን ያመጣው ነገር ኃጢአት አይሁን፣ ዲያብሎስ አይሁን። አፍሮዲጡ ከጌታ ስራ የተነሳ ታሞ ለሞት እንኳን ቀርቦ ነበር።
አስቡ፣ ለሞት እንኳን ቀርቦ ነበር። ታስታውሳላችሁ፣ ይህንን መልእክት ስንጀምር
ሐዋርያው ጳውሎስ በፊልጵስዩስ ከተማ ያቺን መንፈስ ያለባት ሴት በኢየሱስ ክርስቶስ በጌታ በኢየሱስ ክርስቶስ ስም ከእሷ እንድትወጣ አዝሃለሁ
እንዳለ፣ የሟርተኝነት መንፈስ የነበረባትም ሴት ከመንፈስ ነፃ እንደወጣች፣
ሐዋርያው ጳውሎስ በሐዋርያት ሥራ መጽሐፍ ውስጥ ድውዮች እንደፈወሰ፣ ብዙዎችን እንዳሳረፈ፣ ተአምራት እንዳደረገ
እናነባለን። አፍሮዲጡ ጋር ግን ስንመጣ ሊፈውሰው ይችላል? ምክንያቱም ሐዋርያ ጳውሎስ እንደፈለገ የሚያደርገው ነገር አይደለም። የእግዚአብሔር ምሕረት ነው ፈውስ፣
የእግዚአብሔር ቸርነት። አፍሮዲጡ ታሞ ለሞት እንኳን ቀርቧል።
ሐዋርያ ጳውሎስ ምንም ሊያደርግ አልቻለም። በቃ መጸለይ ብቻ። ግን ማን ማረው ይለናል መጨረሻ? ማን ማረው?
እግዚአብሔር ማረው። ምንም ያደረገው ነገር የለም ሐዋርያው፣ ግን እግዚአብሔር ማረው።
ቤተሰቦቼ፣ ምሕረትና ፈውስ የጥረታችን ውጤት አይደለም። የማን ጸጋ? የእግዚአብሔር።
ምሕረት ከተባለ የእግዚአብሔር ነፃ ስጦታ ነው። የእግዚአብሔር ጸጋ ነው። አፍሮዲጡ ታሞ ከጌታ ሥራ የተነሳ ለሞት እንኳን ቀርቦ ነበር። በፊልጵስዩስ ያሉ ማኅበረ ምዕመናን ይህንን ሰምተው ተጨንቀዋል።
እሱ ደግሞ እዚህ ሆኖ እነሱ ሰምተው ስለሚጨነቁ ይተክዛል። እንዴት ያለ ፍቅር ነው!
እንዴት ያለ ቤተሰቦቼ መሰጠት ነው! እንዴት ያለ አገልጋይነት ነው!
ስለሰሙ የታመመው እኮ እሱ ነው፣ ግን ሰምተው ይጨነቃሉ ብሎ እሱ ምን ይላል? ይተክዛል። ሰሙ። አሁን እኛ ብንታመም እንደውም እየደወልን አረ እናዳርሰዋል።
አፍሮዲጡ ግን ስለሰሙ ይጨነቃል፣ ስለሰሙ ይተክዛል። ምክንያቱም እርሱ ከጌታ ስራ የተነሳ ቤተሰቦቼ እስከ ሞት ድረስ እስኪቀርብ ድረስ የታመነ እውነተኛ አገልጋይ ነው። እግዚአብሔር ማስተዋል ያብዛል። ሐዋርያው ጳውሎስ አፍሮዲጡን በተመለከተ ወንድሜ ይለዋል። አንድ፣ ቀጥሎ አብሮ ሰራተኛ ይለዋል። ሁለት፣ ቀጥሎ ወታደር ይለዋል። ሶስት፣ ቀጥሎ የእናንተ መልእክተኛ ይለዋል። አራት። አንድ ወንድም፣ ሁለት አብሮ ሰራተኛ፣ ሶስት ወታደር፣ አራት የእናንተ ምን መልእክተኛ። እዩ፣ እነዚህ ሁሉ ንግግሮች ቤተሰቦቼ አፍሮዲጡ ምን ያህል ለክርስቶስ ባሪያ የሆነ እውነተኛ አገልጋይ እንደነበረ ያስረዳል። ደግሞ እንዲህ የጨከነ የታመነ አገልጋይ ሆኖ እነሱን ደግሞ ምን ይላል? ይናፍቃል። የፍቅር ልብ ነበር፣ የሚወድ ልብ ነበረው፣ የሚያስብ ልብ ነበር። እግዚአብሔር እንዲህ አይነት ልቦችን ያብዛል። ልብ በሉ ቤተሰቦቼ፣ የፊልጵስዩስ ምዕራፍ 2 ዋና ሐሳብ ቁጥር 5 ላይ ያለው ነው። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ነው። ይህ ሐሳብ በሐዋርያው ጳውሎስ ውስጥ እንደነበረ አየን። ይህ ሐሳብ በጢሞቴዎስ ውስጥ እንደነበረ አየን። ይህ ሐሳብ አሁን ደግሞ በማን ውስጥ አለ? በአፍሮዲጡ ውስጥ አለ። በክርስቶስ ውስጥ ያለው ሐሳብ በአፍሮዲጡ ውስጥ አለ። ስለዚህ እሱ ታሞ ህመሙን አይደለም ለሌላ ያስባል። ጌታችን ኢየሱስ ክርስቶስ እርጥብ መስቀል ተሸክሞ እየወደቀ እየተነሳ የኢየሩሳሌም ሴቶች እየተከተሉ እግር በእግር ሲያለቅሱለት ለእኔ አታልቅሱ። ለእነሱ ነበር የሚያስብላቸው፣ ለራሳችሁ አልቅሱ። ቤተሰቦቼ በክርስቶስ ውስጥ ያለውን ሐሳብ ማወቅ ያስፈልጋል። አፍሮዲጡ ይህ ሐሳብ ስለነበረው ለእነሱ ነው የሚጨነቅ። እንደ ወታደር ነው የሚያገለግለው። ቤተሰቦቼ ሁልጊዜ እንደተዘጋጀ ቢሞት እንኳን ለሞት እንኳን ለመታመን የቆረጠ ነበረ። ደግሞ አብሮ ይሰራ ነበረ፣ የታመነ ነበረ፣ ፍቅር ነበረው። ከሐዋርያት ጋር አንድ ሐሳብ ነበረው፣ ይስማማ ነበረ፣ ልዩነት አልነበረም፣ ክርክር አልነበረም። ደግሞ የብቻ አይደለም፣ መልእክተኛ ነው። እዩ፣ መልእክተኛ ነው። በትህትና ነው የተላከው። መቼም የሚላክ ሰው ትዕቢተኛ ሊሆን ይችላል? መልሱልኝ፣ ይችላል? አፍሮዲጡ ለፊልጵስዩስ ማኅበረ ምዕመናን ወደ ሮም መልእክት ይዞ የመጣው ምን ሆኖ? መልእክተኛ፣ የሚላክ፣ ትሁት፣ ዝቅ ያለ። እንዴ እኔን እንዴት ትልካላችሁ? ሌላ ሰው ይሂድ አላለም፣ አላለም። ቤተሰቦች እንዴት እኔ እላካለሁ አላለም። ዝቅ አለ፣ በትህትና ሊላክ ሄደ። ምክንያቱም በክርስቶስ ኢየሱስ የነበረ ሐሳብ በማን ዘንድ አለ? በእርሱ ውስጥ ስላለ። እንደ ክርስቶስ ዝቅ የሚል የሚያገለግል ትሁት መንፈስ ስለነበረው፣ በውስጡ ይህ ሐሳብ ይገዛ ስለነበረ ሐዋርያው ጳውሎስ እግዚአብሔር ማረዋል። ለእሱ ብቻ አይደለም፣ እኔም መከራ ይጸናብኝ ነበረ፣ እሱ ምሕረት ባያገኝ። ስለዚህ በሙሉ ደስታ በጌታ ተቀበሉት፣ እሱንም ፈጥኜ ወደ እናንተ ምን እለዋለሁ? እልከዋለሁ። ስለዚህ አሁን ወደ ፊልጵስዩስ ስንት ሰዎች ሊላኩ ነው? ሁለት። ማንና ማንና ማን? ጢሞቴዎስና አፍሮዲጡ። አፍሮዲጡ ከዛ የመጣ ነው፣ ተመልሶ ወደዛ ሊላክ ነው። ጢሞቴዎስ ደግሞ እዚህ የነበረ ነው፣ አሁን ወደዛ ሊላክ ነው። ምን ያህል ደስ እንደሚላቸው፣ ምን ያህል እንደሚበረቱ፣ ምን ያህል ደግሞ በእግዚአብሔር ፊት ሐሴት እንደሚያደርጉ አስቡ። በሙሉ ደስታ ተቀበሉት። እኛም ይህንን የሰማነውን እውነት በሙሉ ደስታ እንድንቀበለው የእግዚአብሔር ጸጋ ይርዳል። ቤተሰቦች ያለምንም መጨመር፣ ምክንያቱም ስሜታችን የሚነግረንና እውነቱ የሚያወራው ስለሚለያይ፣ ፍላጎታችንና የእግዚአብሔር ሐሳብ ስለሚለያይ፣ በሙሉ ደስታ እግዚአብሔር የነገረንን ቃል በሙሉ ደስታ፣ ከእግዚአብሔር የመጣውን ነገር በሙሉ ደስታ በሚታዘዝ ልብ እንድንቀበለው የእግዚአብሔር ጸጋ ሁላችንን ይርዳል። ብንኖር እግዚአብሔር ቢፈቅድ ፊልጵስዩስ ምዕራፍ 3ን ከነመግቢያው የሚቀጥለው ሳምንት እንጀምራለን። እንደ ማርያም የማንቀማውን በጎ ዕድል እንድንመርጥ፣ እንደ ሰማዕታት ለእውነት እስከ ሞት ድረስ እንድንታመን፣ እንደ ቅዱሳኑ ክርስቶስ በክብር ሲገለጥ ከእርሱ ጋር አብረን በክብር እንድንገለጥ የመለኮት ማስተዋል ለሁላችንም ይብዛልን። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስን ኅብረት ከሁላችን ጋር።